የኢትዮጵያ ብሮድካስት ባለስልጣን በማስታወቂያ አዋጅ ቁጥር 759/2004 አንቀጽ 31 የማስታወቂያ ሕግን አክብሮ እንዲሰራጭ የመከታተል፣ የመደገፍ፣ የማስታወቂያ ሙያ የሚያድግበትን ስልት እንዲሁም ዘርፉ ራሱን በራሱ የሚቆጣጠርበትን ሁኔታ በመቀየስ አስፈላጊ ድጋፍ እንዲያደርግ ኃላፊነት ተሰጥቶታል። የማስታወቂያ ዘርፉ እንዲያድግና እንዲስፋፋ እንዲሁም ኃላፊነት በሚሰማቸው ባለሙያዎች እንዲመራ ለማስቻል በማስታወቂያ ባለሙያዎች የሚመራ የማስታወቂያ ካውንስል በመመስረት ሀሳብ ላይ የኢትዮጵያ ብሮድካስት ባለስልጣን ከማስታወቂያ ወኪሎች ጋር መክሯል። የማስታወቂያ ዘርፉ የሚጠበቅበትን አስተዋጽኦ እያበረከተ አይደለም የሚሉት የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ የማስታወቂያ ኢንዱስትሪውን ለማጠናከርና አስተዋጽኦን ለማሳደግ ዘርፉን የሚመራ ምክር ቤት ሊቋቋም ይገባል ብለዋል።
ኢንዱስትሪው ዘርፉ፣ የማስታወቂያ ዘርፉ ራሱን በራሱ የሚመራበትን የሚቆጣጠርበትን ስርዓት መዘርጋት፣ ሁለተኛ ደግሞ በሕጉ ላይ የተቀመጡትን ነገሮች ከማስከበር አንጻር የመንግስት አካል የሆነ የብሮድካስት ባለስልጣን ኃላፊነቱን ቢወጣ ሁለቱ በሚፈጥሩት መተጋገዝ ዞሮ ዞሮ ተጠቃሚ የሚሆነው ኢንዱስትሪው ነው። አለፍም ደግሞ ሲል አገር ነች።
በውይይቱ የተሳተፉ የማስታወቂያ ባለሙያዎች በበኩላቸው በባለሙያዎች የሚመራ ምክር ቤት መቋቋሙ ዘርፉን ከማሳደግ በዘለለ ለባለሙያዎች መብት መከበር ሚናው የጎላ ነው ብለዋል። ሆኖም መንግስት ለማስታወቂያ ኢንዱስትሪው ተገቢውን ትኩረት እየሰጠ አይደለም፣ ይህን አመለካከት ሊቀየር ይገባል ብለዋል።
የማስታወቂያ ድርጅቶች ኢትዮጵያ ውስጥ በጣም ትልቅ ለኢንዱስትሪው ከፍተኛ አስተዋጽኦ እያበረከቱ ነገር ግን በከፍተኛ ተጽዕኖ ስር የወደቁ ናቸው። በሚዲያዎችና በማስታወቂያ ድርጅቶች መካከል ምንም አይነት አንድነት የለም። ሚዲያዎች በከፍተኛ ደረጃ በማስታወቂያ ድርጅቶች ላይ ተጽዕኖ ያደርጋሉ። ሁለተኛ የመንግስት ሕግን ከማስፈጸም በስተቀር ወይንም ደግሞ ማስታወቂያ ድርጅቶችን በመመሪያዎች ከመያዝ በስተቀር ይሄ ኢንዱስትሪ እንዲያድግ ምንም አይነት አስተዋጽኦ አላበረከትም፣ አበርክቶም አያውቅም። እኔ አሁን 25 ዓመቴ ነው። በዚህ እድሜ ምንም አይነት የመንግስት አስተዋጽኦ የለበትም። እኛ በራሳችን ጥረት ነው እዚህ ደረጃ የደረስነው።
መጀመሪያ ኢትዮጵያ ብሮድካስት ባለስልጣን የፍቃድ አሰጣጥ ዙሪያ፣ የኢንቨስትመንት ማበረታቻ ዙሪያ እነዚህን ነገሮች ማስተካከል አለበት።
በማህበር መደራጀቱ standard set እንድናደርግ ያደርገናል። ስለዚህ እንደገና ደግሞ አዎንታዊ ውድድሮችን በማስታወቂያ ድርጅቶች መካከል መፍጠር ያስችላል። ስለዚህ ደግሞ ስንሰባሰብ እንተያያለን፣ አቅማችንን እንተያያለን እና ከጥሩ መማር ይቻላል። አሁን ሁሉም ተራርቋል። ማን ምን እንደሚሰራ አይተዋወቅም። ቀደም ብዬም እንደነገርኩት የማስታወቂያ ኢንዱስትሪ ላይ በጣም በጣም ገፊ ነገሮች አሉ። ስለዚህ እነዛን ገፊ ነገሮች ሲወገዱ ባለሙያ ሙያተኞች ሲሰባሰቡ የልምድም ልውውጥ ያደርጋሉ፣ የተሞክሮ ልውውጥ ያደርጋሉ።
በውይይቱ በማስታወቂያ ምክር ቤት አስፈላጊነትና አደረጃጀቱ ዙሪያ ጽሑፍ ያቀረቡት የዘርፉ ባለሙያ አቶ መቅደላ መኩሪያ ካውንስሉ አለመመስረቱ በማስታወቂያ ባለሙያዎች መካከል ጤናማ ያልሆነ ግንኙነት በመፍጠርና ዘርፉ ተጽዕኖ ፈጣሪ እንዳይሆን አድርጎታል ብለዋል።
እርስ በርስ የሚኖሩት አላስፈላጊ የሆኑ ፉክክሮች፣ ጤናማ ያልሆኑ ግንኙነቶችን መፍታት አለመቻላችን ነው። ሶስተኛ፣ እንደዚህ አይነት የተደራጀ የሙያ የማስታወቂያ ድርጅቶች ህብረት አለመኖሩ ደግሞ በህግ አውጪዎች በኩል መደረግ የሚገባውን እና መኖር የሚገባውን ተጽዕኖ ማግኘት አልቻለም። ይሄ አይነት ሴክተር ሌሎቹ ሀገሮች ላይ እንደ ትልቅ የኢንቨስትመንት እድል ነው የሚታስበው። እንደዛ እንዳይታሰብ የተደራጀ ባለመሆናቸው፣ ድምፃቸውን ጮክ ብለው ማሰማት ባለመቻላቸው እንደ ኢንቨስትመንት እንዳይታዩ፣ በአገር ደረጃ ደግሞ ማግኘት የሚገባቸውንም ግብአትና ድጋፍ እንዳያገኙ እክሉ ፈጥሮባቸዋል ብዬ አስባለሁ።
በቀጣይ የማስታወቂያ ካውንስሉን ለመመስረት ግብዓት የሚሆኑ ጉዳዮች ላይ ምክክር ከተደረገ በኋላ የማስታወቂያ ካውንስሉ የሚመሰረት ይሆናል።